የእግዚአብሔርን ሀሳብ የምንካፈልበት ጊዜ ነው። ቢኒን ወደዚህ እጠራለሁ። የእግዚአብሔርን ሀሳብ እንዲያካፍለን እኛ ደግሞ እንደ እግዚአብሔር ሰው ቢኒን እንቀበላለን።
በጌታ በኢየሱስ ክርስቶስ ስም ደግሜ ሰላም እላችኋለሁ። ሁላችንም እንቀመጣለን። እግዚአብሔር ይባርካችሁ። እግዚአብሔር እናመሰግናለን። ባለፈው ሳምንት ጀምሮ ወንጌል በሚል ርዕስ የእግዚአብሔርን ቃል መነጋገር ጀምረናል። ባለፈው ሳምንት የነበራችሁ ወንጌል በብሉይ ኪዳን በሚል በብሉይ ኪዳን የምስራች ተብሎ የተተረጎመው ቃል የዚህ ወንጌል የሚለው ቃል አቻ እንደሆነ አይተን በብሉይ ኪዳን የምስራች ምን ምን እንደሆነ አብረን ለመነጋገር ሞክረናል። ዛሬ ደግሞ ሁለተኛውን ክፍላችንን የድነት ወይም የመዳን ወንጌል በሚል የእግዚአብሔርን ቃል እናገራለን። ባለፈው ሳምንት እንደተናገርኩት መጽሐፍ ቅዱሳችን ወንጌል ብዙ አይነት ደርዞች እንዳሉ ይናገራል። ባለፈው ትንሽ ጠቅሼላችኋለሁ። የሰላም ወንጌል የሚል መጽሐፍ ቅዱሳችን አለ። ብዙ የወንጌል ደርዞች አሉና ዛሬ የምናየው የድነት ወይም ደግሞ የመዳን ወንጌል በሚል አብረን እንናገራለን እና የሚቀጥለው ሳምንት ደግሞ የኢየሱስ ክርስቶስ ወንጌል በሚል የእግዚአብሔርን ቃል የምናየው ይሆናል። በኤፌሶን ምዕራፍ 1 ቁጥር 13 ላይ ሐዋርያው ጳውሎስ በኤፌሶን ለነበሩ ቅዱሳን እንዴት የእውነት ቃል ወይም ደግሞ የድነታቸውን ወንጌል እንደሰሙ እንዲህ በማለት ይነግራቸዋል። እናንተም ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል፣ አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማኅተም ታትማችኋል ማለት አዲሱ መደበኛ ትርጉም ይናገራል። የቀድሞው ትርጉም ደግሞ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። መግቢያዬ ላይ የድነት ወይም የመዳን ወንጌል የሚለውን ቃል ከነዚህ ከሁለት ትርጉሞች ነው የወሰድኩት። አዲሱ መደበኛ ትርጉም ደህንነት ተብሎ በቀድሞ ትርጉም የተነገረውን ድነት ይለዋል። ምክንያቱም ድሃነት ከሚለው ጋራ ቃል ጋራ አብሮ የመመሳሰል ስላለ፣ ስለዚህ የድነት ወይም የመዳን ወንጌል በሚል አብረን እናያለን። በዚህ ክፍል እንደነገርኳችሁ ሐዋርያ ጳውሎስ እንዴት አይነት ነገር በሕይወታቸው እንደተከናወነ ሲነግራቸው በመጀመሪያ ከክርስቶስ ጋር የተዋወቃችሁበት በድነት ወይም ደግሞ በመዳን ወንጌል በመስማት ነበረ ይላቸዋል። የድነትና የመዳን ወንጌል በሰማችሁበት ጊዜ ለጊዜ ነው በመጀመሪያ ከክርስቶስ ጋር የተዋወቃችሁት። አንዳንድ ጊዜ ከሰዎች ጋር የተዋወቃችሁበትን ሁኔታዎች፣ ነገሮች ታስታውሳላችሁ ይሉና ለእነሱ ይነግራቸው፣ ላስታውሳችሁ እፈልጋለሁ፣ እናንተን ያስተዋወቃችሁ የድነት ወይም የመዳን ወንጌል ነው። ወንጌል ብዙ ደርዞች እንዳሉት ካለማወቅ የተነሳ ዛሬ ይህንን ልናገር የፈለግበት ብዙ አማኞች ወንጌል ማለት የድነትና የመዳን ወንጌል ብቻ ይመስላቸዋል። ከዚህም የተነሳ ብዙዎች በኋላ በመጨረሻ ወደዚህ ላይ ነው የምመጣው፣ ከዚህ ያለፈ የወንጌል ደርዝ ያለ አይመስላቸውም። ዛሬ ይህን ነገር የምነጋገረው ስለዚህ በደንብ ካወቅን በኋላ ከዚህ የተለየ የወንጌል ደርዝ እንዳለ በሚቀጥሉት ሳምንታቶች ከኔ አብረን እንመለከተዋለን። ክብር ለእግዚአብሔር ይሁን። ስለዚህ በመጀመሪያ ከክርስቶስ ጋር የተዋወቅነው በድነት ወይም በመዳን ወንጌል ነው። የድነት ወይም የመዳን ወንጌል ጋር ተዋውቀን ነው። ይህ የድነትና የመዳን ወንጌል እኔና እናንተ ካልተዋወቅን ከክርስቶስ ጋር መገናኘት፣ በክርስቶስ ማመን፣ በክርስቶስ ማመን፣ በተስፋው መንፈስ በመንፈስ ቅዱስ መታተም አንችልም። በጣም አስፈላጊ ነው። በጣም አስፈላጊ ነው። ነገር ግን ይሄ ብቻ አይደለም የወንጌል ደርዝ። ካለዚህ ሌሎቹን የወንጌል ደርዞችን ማግኘት አይቻልም። ነገር ግን እሱ ብቻ በቂ አይደለም። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስና በርናባስ ከአንጾኪያ ከነበረችው ቤተ ክርስቲያን ሁላችሁም ታስታውሳላችሁ። በሐዋርያት ሥራ 13 መንፈስ ቅዱስ ለጠራኋቸው ስራ ለዩልኝ በተባሉበት ጊዜ፣ ሐሳቤ ዋና ርዕሴ እሱን ባይሆንም ግን እግረ መንገዴን ግን ትንሽ ነገር ተናግሬ ብሄድ ጥሩ ነው። በሐዋርያት ሥራ ምዕራፍ 13 ላይ መንፈስ ቅዱስ ለጠራኋቸው ስራ ለዩልኝ ባለ ጊዜ ከጾሙና ከጸለዩ በኋላ እጃቸውንም ከጫኑ በኋላ አሰናበቷቸው እና የወንጌልን ቃል ተሸክመው እንደሄዱ ቅዱስ መጽሐፍ ይነግረናል። በዚህ ክፍል ላይ ትንሽ ነገር መናገር የምፈልገው አሁን ዛሬ በቤተ ክርስቲያን ውስጥ የምናየው ድራማዎች በአንጾኪያ ጳውሎስና በርናባስ ለሐዋርያነት ስራ በተለዩበት ጊዜ አልነበረም። በመጀመሪያ እዚህ ክፍል ላይ መንፈስ ቅዱስ ስለ ጳውሎስና ስለ በርናባስ ምስክርነቱን የሰጠው። ወገኖቼ፣ እነሱ ያደረጉት ነገር ልንገራችሁ፣ መንፈስ ቅዱስ ለተናገረው ስራ እነሱን መለየት ነው እንጂ መሾምም አይደለም። ይቅርታ አድርጉልኝና ርዕሴ አይደለም፣ ግን ተናግረው ያደርጋል። በቤተ ክርስቲያን ውስጥ የቤተ ክርስቲያን ሽማግሌ፣ ዲያቆን፣ እነዚህ በቤተ ክርስቲያን ordain የሚደረጉት ነገር ግን በአምስቱ በሐዋርያት፣ በነቢያት፣ በወንጌል፣ በእረኝና በአስተማሪ የሚጠሩ ስራዎች መንፈስ ቅዱስ ለይና እነሱ መለየት እንጂ ቤተ ክርስቲያን ordain አታደርግም። ርዕሴ አይደለም ብያችኋለሁ። ከዚህ በላይ ብዙ መናገር አልፈልግም። ነገር ግን ተለዩና በሄዱበት ጊዜ መጽሐፍ ቅዱሳችን ሲናገር ጳውሎስ በሐዋርያት ሥራ ምዕራፍ 13 ላይ ይነግራቸው ጀመረ። ወደ አይሁድ ምኩራብ ደረሱ። ወደ አይሁድ ምኩራብ ደረሱና ከተነበቡ በኋላ ወንድሞች ሆይ ሕዝቡን የሚመክር ቃል ካላችሁ ተናገሩ ብሎ በላኩባቸው ጊዜ አስጠሯቸው። በላኩባቸው ጊዜ እግዚአብሔር የእስራኤል ልጆች ከግብፅ ምድር እንዴት እንዳወጣቸው፣ ሰባት ነገሥታትን አጥፍቶ ለሕዝቡ እንዴት እንዳወረሳቸው፣ በመቀጠልም እስከ ነቢዩ እስከ ሳሙኤል ድረስ መሳፍንትን እንደሰጣቸው፣ ሕዝቡም ንጉሥ እንዲነግስላቸው በጠየቁት መሰረት የቂስ ልጅን ሳኦልን እንዳነገሰላቸው፣ ሳኦልንም ከሻሩ በኋላ እንደ ልቤ የሆነውን እኔ የምሻውን ሁሉ የሚያደርገውን የእሴይ ልጅ ዳዊትን አገኘው ሲል የመሰከረለትን ዳዊትን ንጉሥ አድርጎ እንደሰጣቸው ከነገራቸው በኋላ በቁጥር 23 ላይ እንደዚህ አላቸው። እግዚአብሔርም በገባው ቃል መሰረት ከዚህ ሰው ዘር አዳኝ የሆነውን ኢየሱስን ለእስራኤል አመጣ። ይህን ሁሉ ከነገራቸው በኋላ እነሱ በጣም ደስ አላቸው። የሚያውቁት ታሪክ ነው። ከዛ በኋላ አመጣና የዚህ ሁሉ ስራ ግን ግቡ አሁን ክርስቶስ የሆነው ኢየሱስ ነው አላቸው። በአይሁድ ዘንድ ኢየሱስ መሲሁ ክርስቶስ ነው ማለት ውግዝ ነው። ግን አመጣቸውና ከዚህ ዘር አዳኝ የሆነውን ኢየሱስን አመጣ። በዚህ ክፍል ላይ አዳኝ ተብሎ የተተረጎመው የግሪክ ቃል ሶቴር የሚል ቃል ሲሆን ቅድም ሳነብ የሰማችሁ በኤፌሶን 1:13 ላይ የመዳናችሁን ወንጌል ተብሎ ከወንጌል በፊት የገባው ይኸው ሶቴር የሚለው ቃል ነው። ሶቴር የሚለው ቃል ነው። ስለዚህ ከአሁን የምንመለከተው ምንድን ነው? እናንተን ማዳን ስለፈለገ እግዚአብሔር ከዚህ ከዳዊት ከሚባለው እንደ ልቤ ከተባለው ሰው ዘር አመጣ። በማቴዎስ ምዕራፍ 1 ከዚህ የተነሳ ነው መጽሐፍ ቅዱስ ሲናገር ጠፍቶት አይደለም። ሲናገር ምናል የማን ልጅ ይላል? የአብርሃም ልጅ የዳዊት ልጅ ነው ወይስ የዳዊት ልጅ የአብርሃም ልጅ ነው የሚለው? በጣም በሚገርም መንገድ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የልደት ታሪክ እንዲህ ነበር ይላል። በጣም የሚገርመው chronological order ኡን አልጠበቀም። የዳዊት ልጅ የአብርሃም ልጅ ለምን? ምክንያቱም መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ አይታችሁ ነው። በማቴዎስ መጽሐፍ ላይ ያንን የዘር ሐረግ በምትመለከቱበት ጊዜ ከዳዊት ከንጉሳዊ ዘር እንዴት እንደመጣ እንመለከታለን። ክብር ለእግዚአብሔር ይሁን። ይቀጥልና ቁጥር 26 ሐዋርያት ሥራ ምዕራፍ 13 ላይ እናንተ ከአብርሃም ዘር የተወለዳችሁ ወንድሞች ሆይ ደግሞም በመካከላችሁ እግዚአብሔርን የሚፈሩ ሁሉ ይህ የድነት መልእክት የተላከው ለሁላችንም ነው። ይህ ምን የምንም የድነት መልእክት የተላከው። የቀድሞ ትርጉም ደግሞ ይህንን ቃል ሲናገር እናንተ ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከልም እግዚአብሔርን የምትፈሩ ሆይ ለእናንተ የዚህ የመዳን ቃል ተላከ። በአዲሱ መደበኛ ትርጉም የድነት ቃል፣ በቀድሞ ትርጉም ደግሞ የመዳን ቃል እንደዚህ ነው የሚላቸው። በነገራችን ላይ ትንሽ እንዲገባችሁ የአብርሃም ዘር ይልና ሁለተኛ ነው በመካከላችሁ ያላችሁ እግዚአብሔርን የሚፈሩ። ይህን እግዚአብሔርን የሚፈሩ የሚለውን አጻጻፍ በተለይ በሐዋርያት ሥራ መጽሐፍ ላይ ታገኙታላችሁ። ስለ ሊዲያ ሲናገር ሊዲያ አይሁዳዊት አይደለችም፣ ነገር ግን እግዚአብሔርን የምትፈራ ነበር። አይሁዳውያን ሳይሆኑ ወደ ይሁድነት የሚያስገባውን መስፈርት ሳይፈጽሙ ነገር ግን የእስራኤልን አምላክን ኤሎሂምን የሚያመልኩ እግዚአብሔርን የሚፈሩ ስም አላቸው። ለምሳሌ ወንድማችን ቆርኔሌዎስ እግዚአብሔርን የሚፈራ ነበር። አይሁድ የአይሁድን ስርዓት ፈጽሞ ወደ ይሁድነት የተጨመረ አይደለም። ስለዚህ እግዚአብሔርን የሚፈሩ የሚለው ቃል በሐዋርያት ሥራ መጽሐፍ ስታገኙ አይሁድ ያልሆኑ ነገር ግን የእስራኤል አምላክ የሆነውን ኤሎሂሙን አንድ አምላክ የሚያመልኩ ማለት ነው። ስለዚህ እንደዚህ ይላቸዋል፣ እናንተ የአብርሃም ዘር አይሁዳውያን የሆናችሁ፣ እናንተ ደግሞ አይሁዳውያን ያልሆናችሁ፣ ወደ አይሁድነት ልትጨምሩ የሚያስፈልገውን ስርዓት ያልፈጸማችሁ፣ ነገር ግን ኤሎሂምን የምትፈሩ ለእናንተ ለሁለታችሁም ይህ የድነት ወንጌል ይህ የመዳን ቃል ለእናንተ ተላከ። ክብር ለእግዚአብሔር ይሁን። በነገራችን ላይ ይህ የድነት ወንጌል አይሁድና በአሕዛብ መካከል ልዩነት የለውም። ለአይሁድም በኋላ በሰፊው እመጣበታለሁ። ለአይሁዳውያን ላልሆንነው ላልነበርነው ለእኛ ለሁላችንም ይህ ወደ ክርስቶስ የምንታወቀው በክርስቶስ በማመን የእግዚአብሔር ልጅነትን ስልጣን የምናገኘው ለሁላችንም ነው። ክብር ለእግዚአብሔር ይሁን። ይህን የሚልበት ምክንያት አለ። ጌታ ኢየሱስ ክርስቶስ በምድር ላይ በነበረው አገልግሎት አይታችሁ ከሆነ እኔ የተላኩት እንደ በጎች ወደ ጠፉት ለእስራኤል ልጆች ነው ይል ስለነበረ ብዙ አሕዛብ ደግሞ እግዚአብሔርን የሚፈሩ ሰዎች ሁሉ ይህ መልእክት የመሲሁ መልእክት ይህ ለእኛ አይደለም የሚል understanding ነበራቸው። ነገር ግን አይደለም። መጽሐፍ ሲናገር በኋላ አጠቅሰዋለሁ። እንደዚህ የሚናገር በመጀመሪያ መዳን በመጀመሪያ ለአይሁድ ከዚያም ለአሕዛብ ነው ስለሚል ነው። ስለዚህ ኢየሱስ ክርስቶስ መጀመሪያ ወደ ገዛ ወገኑ መጣ። የገዛ ወገኑ አልተቀበለው። በኋላ እመጣበታለሁ። ለተቀበሉት ደግሞ የሆነውን እንናገር። ስለዚህ የድነት ወንጌል ዘር አይሁድ ሆንክ አይሁድ አልሆንክ፣ አሕዛብ ሆንክ አሕዛብ አልሆንክ ልዩነት የለውም። ለሁላችንም ነው ይህ የድነት ቃል ወይም ደግሞ ይህ የመዳን ቃል የተላከው። ክብር ለእግዚአብሔር ይሁን። ለሁላችንም ነው። በኋላ እመጣበታለሁ። እንዴት አይሁዳውያን እንደ አሕዛብ ሁሉ በዚህ በድነት ወንጌል ወይም በዚህ በመዳን ወንጌል በማመን አዲስ ልደትን ማግኘት እንዳስፈለጋቸው። ክብር ለእግዚአብሔር ይሁን። ሌላ የምንመለከተው ሐዋርያው ጳውሎስና ነብዩ ሲላስ። ነብዩ ሲላስ የሚለው አውቄ ነው። ብዙ ሰዎች ሲላስ ነብይ እንደሆነ እንኳን ብዙ ሰው አያስብም። ከኢየሩሳሌም ጳውሎስና በርናባስ በአንጾኪያ የተፈጠረው ክርክር ምክንያት ወደ ኢየሩሳሌም ሄደው ሲመለሱ ሲላስ የተባለ ነቢይ ከእነርሱ ጋር አብሮ መጣ። በዚህ ምክንያት ነው ጳውሎስና ሲላስ የተገናኙት እና ሐዋርያው ጳውሎስና ነቢዩ ሲላስ በፊልጵስዩስ ከተማ በጥንቆላ መንፈስ ትንቢትን የምትናገር የቤት አገልጋይ አግኝታቸው እንዲህ እንዳለቻቸው ሉቃስ በሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ቁጥር 16 እና 17 ላይ እንዲህ በማለት ጽፎልናል። አንድ ቀን ወደ ጸሎት ስፍራ ስንሄድ በጥንቆላ መንፈስ ትንቢትን የምትናገር አንዲት የቤት አገልጋይ አገኘችን። እርሷም በዚህ የጥንቆላ ስራዋ ለአሳዳሪዎቿ ብዙ ገንዘብ ታስገኝላቸው ነበር። ይህቹ አገልጋይ ጳውሎስንና እኛን እየተከተለች እነዚህ ሰዎች የመዳን መንገድ የሚነግሯችሁ የልዑል እግዚአብሔር አገልጋዮች ናቸው በማለት ትጮህ ነበር። እኔ ከማይገባኝ ነገር አንዱ እሱ ነው። በጣም ከማይገባኝ ነገር ሲጽፍ እኮ ሉቃስ እቺ ሴት በጥንቆላ መንፈስ ለጌቶቿ ብዙ ትርፍ የምታስገባ ነበረች። ነገር ግን እኛን ጳውሎስንና ሲላስን ከእሱም ጋር የነበሩትን እነ ሉቃስን ሁሉ ባየች ጊዜ እየተከተለቻቸው እነዚህ ሰዎች የመዳን Accurately የመዳንን መንገድ የሚነግሯችሁ የልዑል እግዚአብሔር አገልጋዮች ናቸው እያለች ትነግረው ጀመር። በዚህም ክፍል ላይ የመዳን መንገድ ተብሎ የተረጎመው በአዲሱ መደበኛ ትርጉም የተረጎመው ቃል ሶቶሪዮ የሚለው የግሪክ ቃል ነው። ሶቶሪዮ የሚለው ቃል በጣም ነው የሚገርም። ጳውሎስ ይህን ነገር በጣም ስታበዛበት ጊዜ በሄደችበት ስፍራ ሁሉ እየተናገረች ስለእነርሱ ማሳበቋ ሲበዛበት ጊዜ ከእሷ ውስጥ ያንን መንፈስ ሲያስወጣው የመጣውን ነገር ሁላችሁም ታውቃላችሁ። ነገር ግን እቺ ግን accurately ነው የመዳንን መንገድ የሚነግሯችሁ። ምናልባትም እነ ጳውሎስ በአይሁድ መካከል ሰዎች ሳያውቋቸው ከገቡ በኋላ የወንጌልን ቃል ለመናገር የነበራቸውን opportunity ልትዘጋባቸው ሳይሆን አይቀርም። እኔ አስታውሳለሁ፣ ይሄ በደንብ የሚገባኝ 12ኛ ክፍል ተማሪ በነበርንበት ጊዜ ወይም high school ተማሪ በነበርንበት ጊዜ፣ ያን ጊዜ በደርግ ጊዜ ስለነበረ ህብረቱ የሚሰራው underground ነው። ስለዚህ ማንም ሰው አያውቅም። መጽሐፍ ቅዱስ ለማጥናት ጋር ስንሄድ በረፍት ሰዓት ላይ ምንም አይነት መጽሐፍ ቅዱስ ምንም አይነት ጽሑፍ አንይዝም። ጥቅሶቹን ሁሉ በቃላችን አጥንተን ልክ ሶስት አራት አምስት ሆነን እንቀመጣለን፣ መጽሐፍ ቅዱስ እናጠናለን። እና ብዙ ዓመት ይህን ስናደርግ ማንም ሰው አያውቅም። 12ኛ ክፍል ስንደርስ ግን አንዳንዶች ወደ ጌታ የመጡት ለሰዎች ሁሉ ሄደው ተናገሩ። እንደዚህ ነው የሚያደርጉት፣ ቢንያም እንደዚህ አድርጎ ያሰባስባቸዋል፣ እከሌ እንደዚህ አደረገ ብሎ ነገሯቸው። ከዛ በኋላ የገጠመንን ችግር ከዚህ ጋር ስለሚያያዝ ነው። ከዛ አንድ ልጅ ነበረ ሬዲዮ ላይ የሚሰራ፣ ድሮ በሬዲዮ ፕሮግራም የነበረ ላይ የሚሰራና እሱ በቃ መናገር ጀመረ፣ ለሰው ሁሉ ነገረ። ከዛ በኋላ እንደ ቀድሞ በእረፍት ሰዓት ማንም ሰው ሳያውቀን መጽሐፍ ቅዱስ ማጥናት አዳጋች ያደረገው ጀመር። ምናልባትም ጳውሎስ ከዚህ ውስጥ የነበረውን መንፈስ ያስወጣበት ምክንያት መንፈሱም ደግሞ ስለዚህ ነገር ምስክርነት እንድሰጥ የፈለገው ለነ ጳውሎስ በአይሁዳውያን መካከል በር ለመዝጋት ሳይሆን አይቀርም። ጳውሎስ በመጨረሻ ያደረገው እኔ የፈለኩት ግን ይህቺ ሴት ግን የምትናገረው ትክክል ነበረ። የመዳንን መንገድ የሚነግሯቸው ነበሩ። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ በሮም ከተማ ለሚገኙ ቅዱሳን በላከው መልእክቱ ደግሞ አይሁድ እንደሚፈልጉት በወንጌል ለግሪክ ሰዎችና ላልተማሩ ለጥበበኞችም ለማያስተውሉ ሁሉ ወንጌልን ለመስበክ የማያፍርበትን ምክንያት ሲናገር እንደዚህ ይላል። በሮሜ ምዕራፍ 1 ቁጥር 14 እና እስከ 16 እንደዚህ ይላል። ለግሪክ ሰዎችና ላልተማሩ ለጥበበኞቹም ለማያስተውሉ ዕዳ አለብኝ። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ፣ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። በዚህ ክፍል ላይ በሚናገርበት ጊዜ የድነትን ወንጌል በዚህ ክፍል ላይ ለድነት ተብሎ የተተረጎመው ቃል አሁንም ሶቶሪያ የሚለው ቃል ነው። ጳውሎስ ይህንን መልእክት ለሮም ለነበሩ ቅዱሳን የሚጽፍበት ምክንያት አይሁዳውያን ወንጌል የአይሁድነት ጠላት እንደሆነ አድርገው ነበር የሳሉት። ልክ አሁን በኢትዮጵያ መካከል አሁን እንኳን እንደዛ አይደለም። ምናልባትም በደርግ ጊዜ በኃይለ ሥላሴ ጊዜ ማለት ይቻላል። በዛን ጊዜ የወንጌላውያን እምነት ተከታይ መሆን ማለት የኢትዮጵያ ጠላት እንደሆነ ተደርጎ ነበር የሚቀመጠው። እኔ በደርግ ጊዜ አስታውሳለሁ። ቀበሌ የወጣቶች ስብሰባ በግድ ተገድጄ በሄድኩበት ጊዜ የወጣቶች ሊቀመንበሩ አንዳንዶች አላችሁ መጤ ሃይማኖት የምትከተሉ፣ መጤ የሚለው ቃል የገባቸው ማለት እንደሆነ ይሄ እንግዳ ነው፣ የኢትዮጵያ ጠላት። ጳውሎስን አይሁዳውያን አይሁዳዊ ሆነ እንዴት ስለዚህ ወንጌል ትናገራለህ? ልታፍር ይገባሃል የሚል አስተሳሰብ ስለነበራቸው እሱ ሲነግራቸው ግን ለግሪክ ሰዎች በኋላ እመጣበታለሁ ይሄ ክፍል ምን እንደሆነ፣ ለግሪክ ሰዎች ወይም ደግሞ ይሄ ለግሪክ ሰዎች ተብሎ የተተረጎመው ቃል ሄሌን የሚል ቃል የሚል ሲሆን ሄሌን ማለት የግሪክ ቋንቋ መናገር የሚችሉ የተማሩ ሰዎች ማለት፣ ለተማሩ ሰዎች ደግሞ ላልተማሩ ሰዎች ደግሞ ለጥበበኞች ሰዎች። የጥበበኞች ምንድነው? ፈላስፎች የሆኑ ጳውሎስ በሐዋርያት ሥራ ምዕራፍ 18 ላይ በአቴና እንዳገኛቸው ሁሉ ጊዜ ቁጭ ብለው ስለ አዳዲስ አማልክት ለሚያስቡ ለእነዚህም ሰዎች ደግሞ ፈላስፎች ለማይሆኑ ለማያስተውሉ ሰዎች ሁሉ አለብኝ። ይሄ የመዳን ወንጌል የትምህርት ደረጃ፣ የማህበራዊ status ምን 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 ሁሉ አይወስነውም። ለሁሉ ሰው ያስፈልጋል። ክብር ለእግዚአብሔር ይሁን። በጣም ከባድ የሆነባቸው በተለይ ፈላስፋ የሆኑ የግሪክ ፈላስፋዎች ከተራው ሰው ጋራ በወንጌል ለመዳን በጣም ከበዳቸው። ለዚህ ነው መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 1 ላይ በሚናገርበት ጊዜ ለሞኞች፣ እኛ ሞኞች የሆንን ተቀበልነው የመስቀሉ ቃል። እንዴት በአንድ ሰውዬ በመስቀል ላይ ሞተና በእሱ በማመን ይሄ ፈላስፋ ለሆነ ሰው አስቸጋሪ ነው። ነገር ግን ለሁሉ ሰው በዚህ በድነት ወንጌል ወይም በዚህ በመዳን ወንጌል ስለሆነ ጳውሎስ ሲናገር አላፍርም። የተማረውንም ሰው ያድናል፣ ያልተማረውም ሰው ያድናል፣ የሚያስተውለውንም ሰው ያድናል፣ የማያስተውለውንም ሰው፣ ለእነዚህ ሁሉ ዕዳ አለብኝ። ስለዚህ በወንጌል አላፍርም። አንዳንድ ጊዜ ትልቅ ቦታዎች ላይ እንሆንና ስለ ወንጌል ለመናገር እናፍራለን። ምክንያቱም ያ ቦታ ላይ እና አንዳንድ ሰዎች እንደዚያ ሊያወጡ ስለ ሃይማኖት አይደለም። ወንጌል ለሁሉ ሰው የሚሰራ፣ ማንም ሰው ይሁን ካለዚህ ድነት ወንጌል፣ ካለዚህ የመዳን ወንጌል ከእግዚአብሔር ጋር መታረቅ አይችልም። የትምህርት ደረጃው የፈለገ ይሁን፣ የሀብት ምንጩ የፈለገ ይሁን፣ connection ኑ የፈለገ ይሁን፣ በጭራሽ። ስለዚህ በወንጌል አላፍርም ብሎ ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። ሃሌሉያ። በሮሜ ምዕራፍ 10 ላይ ከቁጥር 1 ጀምሮ እስከ 4 ላይ ሐዋርያው ጳውሎስ ስለ እስራኤላውያን፣ ስለ ወገኖቹ፣ ስለ ወንድሞቹ የነበረውን ሸክም እንዲህ በማለት ያጋራናል። ሮሜ ምዕራፍ 10 ከቁጥር 1 ጀምሮ አዲሱ መደበኛ ትርጉም የማነበው። ወንድሞቼ ሆይ፣ ስለ እስራኤል የልቤ ምኞት እግዚአብሔር የምለምነው እንዲድኑ ነው። ለእግዚአብሔር ቀናተኞች እንዲሆኑ ስለ እነርሱ መመስከር እችላለሁ። ቅናታቸው ግን ከእውቀት የተነሳ አይደለም። ከእግዚአብሔር የሚመጣውን ጽድቅ ስላላወቁና የራሳቸውን ጽድቅ ለመመስረት ስለፈለጉ ለእግዚአብሔር ጽድቅ አልተገዙም። ለሚያምን ሁሉ ጽድቅ ይሆን ዘንድ ክርስቶስ የሕግ ፍጻሜ ነው። ይህንኑ ቃል የቀድሞ ትርጉም በሮሜ ምዕራፍ 10 ከቁጥር 1 ጀምሮ እንደዚህ ብሎ ይናገራል። ወንድሞቼ ሆይ፣ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላችኋለሁ። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። ለሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። በቁጥር 1 ላይ በአዲሱ መደበኛ ትርጉም ላይ እንዲድኑ ተብሎ የተተረጎመ፣ በአዲሱ ትርጉም በሁለቱም ላይ እንዲድኑ የተተረጎመው ቃል ሶቶሪዮ የሚል ቃል ሲሆን እንደዚህ እያላቸው እስራኤላውያን የሕግ ስርዓት የሚፈጽሙ፣ በኋላ እመጣበታለሁ። ሁሉ ነገር ከነርሱ ሆነ፣ ቃል ኪዳን አባቶች ከነርሱ፣ ክርስቶስም ከነርሱ የመጣ ቢሆንም እንኳን እነዚህ ሁሉ ሰዎች መዳን ካለባቸው መዳን የሚችሉት የድነት ወንጌልን ወይም የመዳን ወንጌልን ሰምተው በመቀበል ነው። እነሱ ግን ይህን ማድረግ ስላልፈለጉ የራሳቸውን ጽድቅ እንደዚህ ብሎ አሰቡ። እኛ እኮ ሕግ እየፈጸምን ነው። እንደነዚህ እንደ አሕዛብ እኮ እኛ ሕግ የሌለን ሰዎች አይደለንም። ስርዓት የሌለን ሰዎች አይደለንም። እኛ በሕግና በስርዓት ስለምንሄድ ከነዚህ ከአሕዛብ በተለየ መንገድ ትሪት እንደረግ ዘንድ እንፈልጋለን ባሉ ቁጥር ምን እንደሆኑ ይናገራል። የራሳቸውን ጽድቅ ሊያቆሙ ስለፈለጉ አልሆነም። ስለዚህ አይሁዳዊ ሁን፣ የግሪክ ሰው ሁን፣ የተማርክ ሁን፣ ያልተማርክ ሁን፣ ሕግ ስርዓት የምትፈጽም ይሁን የማትፈጽም ይሁን፣ ኢየሱስ ክርስቶስ ከተገለጠ ጊዜ ጀምሮ ሰዎች መዳን የሚችሉት በዚህ በድነት ወንጌል በማመን ነው። አንዳንድ ጊዜ በክርስቶስ አካል ውስጥ የሚገርሙ ነገሮች ይሆናሉ። አይሁዳዊ የሆነን ሰው በጌታ በኢየሱስ የማያምን አይሁዳዊ ያመጡና አሁን እሱ በአብርሃም በረከት ይባረከናል ተብሎ በዕብራይስጥ ወይም በአራሚክ፣ ወገኖቼ በጭራሽ እንደዚህ አይደለም። ሁሉ ነገር የሚሆነው በድነት ወንጌል በማመን ነው። ምናልባትም ብዙዎቻችን ይህን እየተነገረን ያደግነው። በነገራችን ላይ እቺ አሁን በመካከለኛ ምስራቅ የምትገኘው ኢየሩሳሌም መጽሐፍ ቅዱስ ሲናገር ሰዶም ነው የሚላት ስሟ። እኔ አላለም፣ ሰዶም ነው የሚላት።
የራእይ መጽሐፍ ላይ ሲጽፍላቸው እቺ ጌታቸው የተሰቀለባት ሶዶም ነው ይላል። በጭራሽ ቅድስቱ ከተማ ኢየሩሳሌም አይላትም፣ ሶዶም ይላታል። በገላትያ መጽሐፍ ላይ ደግሞ ሐዋርያ ጳውሎስ በሚናገርበት ጊዜ ሲናገር የአጋር ልጆች በባርነት የሚኖሩባት ይላል። ይህን ነግራቸው የምፈልገው ሰዎች ወደ መዳን የሚመጡ፣ ወደ ድነት የሚመጡት በድነት ወንጌል ብቻ ነው። ምናልባትም እናንተ ልጆች አሏችሁ፣ እናንተ ክርስቲያኖች ናቸው። ልጆቻችሁ በጌታ እያንዳንዳቸው በጌታ በኢየሱስ ክርስቶስ ካላመኑ በስተቀር ምናልባት የእናንተ ልጆች ስለሆኑ ብቻ ክርስቲያኖች ይሆናሉ ብላችሁ ካሰባችሁ ተሳስታችኋል። ዛሬ ብዙ የክርስቲያን ልጅ ችግር እየፈጠረ ነው። ትናንትና ከልጆቻችን ጋር ቁጭ ብለን ሰባስበን ይህን ነበረ የምነግራቸው። ይኸውላችሁ እናንተ የክርስቲያን ልጆች ናችሁ ማለት ጥሩ advantage አላችሁ። ምክንያቱም መንፈሳዊ በሆነ environment ታድጋላችሁ። ነገር ግን ለሕይወታችሁ ግን ከጌታ ጋር የሚኖራችሁ ግንኙነት ግን ግድ ነው። ስለዚህ personally እያንዳንዳችሁ የሚኖራችሁ ሕይወት ላይ እሱን መከታተል የኔና የሰብሌ ኃላፊነት ነው። እያንዳንዳችሁ እስራኤላውያን እንደሚያስብ እኔ አስታውሳለሁ። ወደ ጌታ ስመጣ አጋንንት ከሚመለክበት ቤተሰብ ስለመጣው ለእኔ ለልጆቼ ነግሯል። ለእኔ መጸለይ የህልውና ጉዳይ ነው። ስለዚህ ጠዋትም ማታም ለሰዓታት የምጸልየው እንደው መጸለይ ስለምወድ ብቻ ሳይሆን ካልጸለይኩ demonic የሆነ ነገር ስላለ ሰላሜን ህይወቴን ያወጣ። ለእናንተ ግን እንደዚህ አይደለም። እንዲህ አይነት ችግር የለባችሁም። ስለዚህ እንደተዘናጉ አልፈልግም። ለእኔ ያን ጊዜ ክርስቲያን መሆን የህልውና ጉዳይ ነበር። በአጋንንት ዓለም ያለውን ነገር እኔ በደንብ አያለሁ። የማልረሳውን ነገር ልንገራችሁ። አንድ ጊዜ አስታውሳለሁ። እናቴ ሁል ጊዜ ጠዋት ጠዋት ቡና የምታፈላበት በረንዳ ላይ አለና የዛን ቀን ቡና ላፈላች በኋላ ነው ይገባል በኋላ እና ማታ ላይ በሩን ስከፍተው እባብ ሹልክ ብሎ ገባ። በሩን ዘጋውበት መሀል ላይ እንደገባ ከዛ ገደል ነው። እናቴ ዛሬ ቡና ሳላፈላ ስትል ታውቃላችሁ፣ የአጋንንቱ ዓለም ከምታስቡት በላይ real ነው። በዛን ቀን ከዛ በፊት እንዲህ አይነት እባብ መጥቶ አያውቅም። በዛን ቀን ወገኖቼ እስራኤላውያን እኛ የተስፋ ቃል ልጆች ነን፣ አባቶች ከኛ ስለሆኑ እንደዚህ ብለው ተዘናጉ። ኢየሱስ ክርስቶስ መጥቶ እሱ መሲሁ እንደሆነ በሚነግራቸው ጊዜ ችላ አሉ። ወገኖቼ አይታችሁ ከሆነ መጽሐፉ ሲናገር ከአሕዛብ ወገን የነበሩ በአይሁዳውያን የተወገዱ ሰዎች ግን ሰማራውያን ግን ወደ ኢየሱስ ሮጠው መጡ። እኔ አንድ ስጋት አለኝ። የክርስቲያን ቤተሰብ የክርስቲያን ልጆች የምናሳድግ ሰዎች በዚህ ላይ ጥንቃቄ ልናደርግ ይገባል። መዘናጋት የለም። የድነት ወንጌል ለማንኛውም ሰው ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ልጆቻችሁን ወደ ጌታ የመራችሁበት ጊዜ አሁን የሶስት ልጆቻችን በስንት ዓመታቸው በምን ሁኔታ ወደ ጌታ እንደመጡ በደንብ ነግራችኋለሁ። እንዴት እንደመራኋቸው እያንዳንዳቸው እኔ በፈለጉበት ጊዜ አይደለም አይቻቸው በየጊዜው ጠይቃቸዋለሁ። ጠይቃቸው ያንን የመዳን ወንጌል እንደገባቸው አስበው ያንን ነገር confess እንዲያደርጉ እንዲጸልዩ። ምክንያቱም ከላይ መወለድ ለሁላችንም ነው። የክርስቲያን ቤተሰብ እንሁን አንሁን፣ አይሁዳውያን እንሁን አንሁን፣ የመዳን ወንጌል ግድ ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ዝም ብሎ ይኖራሉ። መቼ ጌታን የተቀበሉበት instant የላቸው። ግን በቃ እኔ ነው እንዲህ ክርስቲያኖች ጋር እንዲህ ህብረት አለ no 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 አይደለም። የመዳን ወንጌል ሰምተን በዛ ወንጌል ማመን ያስፈልገናል። ክብር ለእግዚአብሔር ይሁን። በሮሜ 9 ላይ እስራኤላውያን ምን አይነት privilege እንደነበራቸው ጳውሎስ ሲነግራቸው ደስ ይላል። እነሱ እስራኤላውያን ናቸው። ልጅነትና ክብር፣ ኪዳንም፣ የሕግ መሰጠትም፣ የመቅደስ ስርዓትም፣ የተስፋ ቃልም ለእነርሱ ነው። አባቶች ለእነርሱ ናቸው። ከእነርሱም ክርስቶስ በስጋ መጣ። የሁሉ privilege ቢኖራቸውም እንኳን የመዳን ወንጌል ግን ሰምተው ማመን ግድ ነው። እኔና እናንተ እንደዚህ አይነት ነገር በሌለ ሁኔታ የምንመካበት ምን የምንልበት ነገር ሊኖር አይችልም። ክብር ለእግዚአብሔር ይሁን። ሃሌሉያ። ሁሉም ነገር ለዚህ መዳን ወንጌል በጣም አስፈላጊ ነው። በዚህ ላይ ነው ሌሎቹ ነገሮች የሚገነቡት። ሐዋርያ ጳውሎስ ሲጽፍላቸው ታዲያ ለምን ሕግ ተሰጣችሁ? ታዲያ ለምን እስራኤላውያን፣ አሁን ትልቁ ችግር ለአይሁዳውያን ችግር እሱ ነው። እግዚአብሔር ሕግ የሰጣቸው ምክንያት ለምን እንደሆነ ስለማይገባቸው ክርስቶስ ከመጣ በኋላ እነሱ አሁንም በሕግ መቀጠል ይፈልጋሉ። በገላትያ ምዕራፍ 3 ቁጥር 24 ላይ እንደዚህ ይላል፣ እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣን ሞግዚታችን ሆኗል ይላል። በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣን ሞግዚታችን ሆኗል። ይሄ ሞግዚት ተብሎ የተተረጎመው የግሪክ ቃል ፓይዳጎጎስ የሚል ቃል ነው። ፓይዳጎጎስ የሚል ቃል ነው። ፓይዳጎጎስ የሚለው ቃል ፓየስ እና አጎ ከሚባሉ ሁለት ቃላቶች የተገኙት። ፓይስ ማለት ወጣት፣ ያላደገ ታዳጊ ልጅ ማለት ነው። በእንግሊዝኛ boy ማለት ነው። አጎ ማለት ደግሞ መምራት ነው። ሕግ የተሰጠበት ምክንያት እግዚአብሔር ላዘጋጀው የተስፋ ቃል እኛ እስከምንዘጋጅ ድረስ እኛን ለዛ ለማዘጋጀት እንጂ በራሱ ሕግ ምን አልነበረም? የተስፋው ቃል አልነበረም። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ይህን ያነሳሁበት ምክንያት በመካከላችን አይሁዳውያን እንደሌሉ አውቃለሁ። ይህን ያነሳው አንዳንድ ሰዎች ደግሞ morally ያላቸውን ያስቡና እኔ ምን ያስፈልገኛል ብሎ ያስባሉ። ሄዳችሁ የመዳንን ወንጌል የድነትን ወንጌል መምጣት እኔ እኮ አላጨስም፣ አልቅምም፣ አላጨስም፣ አላመነዝርም፣ ወደ መጥፎ ቦታዎች አልሄድም እና እኔ በቃ ጥሩ ሰው ነኝ ይላሉ። ወገኖቼ፣ የሕግ ዓላማ ወደ ክርስቶስ ማምጣት እንጂ በራሱ እኔና እናንተን morally ጥሩ አድርጎ ማስቀር ማቆየት ብቻ አይደለም። ስለዚህ even morally ጥሩ ነገር ያላቸው፣ ብዙ ጊዜ ወንጌል ለመመስከር የማያስቸግረን morally ችግር ያለባቸው፣ በሕይወታቸው የተለያዩ ነገሮች ያለባቸውን ሰዎች በዛ ቀዳዳ ሹልክ ብለን እንገባለን። ግን morally ደግሞ ጥሩ ነገር ያላቸው፣ እንደውም አንዳንዶቻቸው ያላቸው የሞራል ስታንዳርድ ከእኔና ከእናንተ ሁሉ የበለጠ ይሆናል። ግን ልንገራችሁ፣ እሱም ራሱ እንዲህ አይነት ሰው ቢሆን እንኳን ወደ የመዳንን ወንጌል ሰምቶ፣ የድነትን ወንጌል ሰምቶ በክርስቶስ ማመን ያስፈልገዋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ሐዋርያ ጳውሎስ በዚህ በሮሜ፣ በነገራችን ሮሜ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ስለ እስራኤልነትን ጳውሎስ በሰፊው የተናገረበት ነውና በስጋ እስራኤላውያን የሆኑ ወይም በስጋ የአብርሃም ዘር የሆኑ ሁሉ እስራኤላውያን እንዳልሆኑ ሲናገር በሮሜ ምዕራፍ 9 ቁጥር 7 እና 8 አዲሱ መደበኛ ትርጉም እንደዚህ ይላል፣ ከአብርሃም ዘር ስለሆኑ ሁሉም ልጆች አይደሉም፣ ይልቁንስ ትውልድ በይስሐቅ በኩል ይጠራል እንደተባለው ነው። ይህም ማለት የእግዚአብሔር ልጆች የተባሉት የሥጋ ልጆች አይደሉም፣ ነገር ግን የአብርሃም ልጆች የተባሉት የተስፋው ልጆች ናቸው። ሁላችሁም እንደምታውቁት አብርሃም ይስሐቅን ከመውለዱ በፊት ከባሪያይቱ ከሳራ ባሪያ ከአጋር የወለደው እስማኤል የሚባል ልጅ አለ። እስማኤል የሚባል ልጅ አለ። እግዚአብሔር እንዲህ ብሎ የተናገረው ዘርህ በይስሐቅ ይጠራልሃል ብሎ የተናገረው፣ ዘርህ በይስሐቅ ይጠራልሃል። በነገራችን ላይ አብርሃም እስማኤል ብቻ ሳይሆን ኬጡራ ከምትባለው ሴት እነ ምድያምን እነ ሳባን፣ በነገራችን ላይ የሳባ ንግስት የምትባለው የአብርሃም ለኬጡራ የወለዳት ልጅ፣ by the way ሳባ የሴት ስም ሳይሆን ይቅርታ አድርጉልኝ የወንድ ስም ነው። ሳባ እንደ ምድያም ሁሉ የወንድ ስም ነው። ስለዚህ የእነሱ ሁሉ ልጆች ነው። ነገር ግን ለአብርሃም ግን ሲነገርለት ግን በይስሐቅ ዘር ይጠራልሃል ነው የተባለው። እንደዚህ ሁሉ ክብር ለእግዚአብሔር ይሁን። እግዚአብሔር በዘመን መጨረሻ እግዚአብሔር ለአብርሃም ሲናገር ስለ ዘር ብሎ የተናገረለት በነገራችን ላይ ይስሐቅ አይደለም። ገላትያ ላይ መጽሐፍ መጥቶ ያም ዘር ማን ነው ይላል? ክርስቶስ ነው ይላል። አብርሃም ብዙ ልጆች እያሉት በይስሐቅ ዘር ይጠራልሃል እንደተባለ ሁሉ እስራኤላውያንም ደግሞ የአብርሃም በስጋ ልጆች የሆኑ ቢሆኑም እንኳን የእግዚአብሔር ልጆች የመሆን ጉዳይ ግን በአንዱ የአብርሃም ዘር በሆነው በክርስቶስ ብቻ ነው። ክብር ለእግዚአብሔር ይሁን። ለዚህ ደግሞ የድነትን ወንጌል ሰምቶ የድነትን ቃል ሰምቶ ማመን ያስፈልጋል። ክብር ለእግዚአብሔር ይሁን። ለእስራኤላውያን እንደዚህ ከሰራ ለእኔና ለእናንተማ እንዴታ!
ጌታ የተመሰገነ ይሁን። ሃሌሉያ። ዮሐንስ ሲጽፍ ጌታ ኢየሱስ ክርስቶስ በስጋ ወገኖች ወደ ሆኑ እንደመጡ በስጋ ወገኖች የሆኑት እንዳልተቀበሉት ይናገርና ከዛ በኋላ ዮሐንስ ምዕራፍ 1 ቁጥር 11 እስከ 13 እንዲህ የሚል ቃል ተጽፎ እናነባለን። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉትና በስሙ ላመኑት ሁሉ የእግዚአብሔር ልጆች የመሆንን መብት ሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ክብር ለእግዚአብሔር ይሁን። ወደ ገዛ ወገኖቹ መጣ። ታውቃላችሁ፣ ጌታ ኢየሱስ ክርስቶስ እንደ በጎች ወደ ጠፉት ወደ እስራኤል ልጆች መጣ። እነሱን ሊረዳቸው ፈለገ። ስለ ኢየሩሳሌም ሊመጣበት ያለውን መዓትና የእግዚአብሔርን ቁጣ ተመልክቶ ዶሮ ጫጩቶቿን እንደምትሰበስብ ልጆቿን ለመሰብሰብ ፈልጎ በሚነግራቸውበት ጊዜ በጭራሽ አሉ፣ አንፈልግም አሉ። በመጨረሻ እንዲህ አለ፣ ቤታችሁ የተፈታ ይሆናል አለ። እንደዚህ ብሎ አላቆመም። ክብር ለእግዚአብሔር ይሁን። በዮሐንስ መጽሐፍ ላይ፣ በማቴዎስ መጽሐፍ ላይ ሲናገር፣ በሐዋርያት ሥራ መጽሐፍ ላይ ሲናገር እንደዚህ አላቸው። እንግዲህ እንዴት ታደርጋላችሁ? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ በማለት በስሙ ለሚያምኑ ሁሉ የእግዚአብሔር ልጆች የመሆንን ስልጣን ሰጠ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ እስከዛ ድረስ በጣም ጥቂት የሆኑ አይሁዳውያን፣ መቶ አለቃውን፣ ሮማዊውን፣ ያቺ ደግሞ ልጇን ከአጋንንት ነፃ እንዲያወጣላት የጠየቀችው ከነዓናዊት ሴት፣ አልፎ አልፎ ወደ አሕዛብ ምድር ወጣ ብሎ ወደ ሶርያ ምድር ሄዶ ነበር። ነገር ግን በሄደበት ስፍራ ሁሉ አይሁዳውያንን ነበር የሚፈልገው። በመጨረሻ ግን እነሱ አንፈልግህም ሲሉት ጌታ ኢየሱስ ከሙታን ሲነሳ የሰጣቸው ተልእኮ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ማለት እኔና እናንተ የአብርሃም ዘር ያልነበርነው የመዳንን ወንጌል በማመን የእግዚአብሔር ልጅነትን ስልጣን አገኘን። ክብር ለእግዚአብሔር ይሁን። እዚህ ላይ አንድ ነገር መናገር እፈልጋለሁ። በዚህ ስፍራ ላይ የእግዚአብሔር ልጆች፣ ልጆች ተብሎ የተተረጎመው የግሪክ ቃል ቴክኖን የሚለው ቃል ነው። ቴክኖን የሚለው ቃል ልጅ ማለት ነው፣ child ማለት ነው። ሙሉ ለሙሉ አድጎ ያልጨረሰ ልጅ ማለት ነው። ከዚህ በፊት ብዙ ስለተናገርን፣ ሁዮስ የሚለው የግሪክ ቃል ደግሞ ሙሉ ለሙሉ ያደገ የአባቱን ዘር ማስጠራት የሚችል ነው። የድነትን ወንጌል፣ የመዳንን ወንጌል በማመን የእግዚአብሔር ልጆች በምንሆንበት ጊዜ ቴክኖን የእግዚአብሔር ልጆች የምንሆን ማለት ነው። ገና በውስጣችን ክርስቶስ ሊሰራ የሚያስፈልገው ምን ማለት ነው? የሁሉ ነገር መጨረሻ አይደለም ማለት ነው። አስፈላጊነቱን ስናገር መጥቻለሁ። አሁን ደግሞ ላሳይ የምፈልገው የድነት ወንጌል የወንጌል ሁሉ መጨረሻ ግን አይደለም። ሐዋርያ ጳውሎስ በሮሜ ምዕራፍ 8 ላይ ስለዚህ ነገር ሲናገር ከቁጥር 12 ጀምሮ እስከ 15 እንደዚህ ይናገራል። ልናድግ እንደሚገባ ይሄ ሂዮስ የሚባለው የክርስቶስ ልጅነት በውስጣችን መገለጡ manifest የሚያደርገው እንዴት እንደሆነ ሲናገር፣ ስለዚህ ወንድሞቼ ሆይ ግዴታ አለብን፣ ወይም ደግሞ ግዴታ ከሚለው ይልቅ የቀድሞ ትርጉሙን ባነብ ጥሩ። እንግዲህ ወንድሞቼ ሆይ ዕዳ አለብን። እንደ ሥጋ ፈቃድ እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ሁዮስ ልጆች ናቸውና። አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። ክብር ለእግዚአብሔር ይሁን። በቁጥር 12 ላይ ዕዳ ወይም ደግሞ ግዴታ አለብን። ክርስቶስ ለእኛ ትልቅ ዕዳ አለብን። የክርስቶስ ዕዳ አለብን። በመስቀል ላይ ስለኛ ሞቶ ሕይወቱን አሳልፎ በመስጠት ስለተቤዠን ዕዳ አለብን። ዕዳ አለብን በምንልበት ጊዜ ግን እንደ ሥጋ ፈቃድ ግን እንድንኖር ለሥጋ አይደለም። ምንድን ነው የሚለው መሰላችሁ? በክርስቶስ ካመናችሁ በኋላ፣ ቴክኖን የእግዚአብሔር ልጅነትን ስልጣን ካገኛችሁ በኋላ አሁንም እንደ ስጋ ፈቃድ የምትኖሩ ከሆነ ትሞታላችሁ። ዛሬ አንዳንድ ሰዎች ይላሉ፣ አንድ ጊዜ በጌታ በኢየሱስ ካመንኩ በኋላ ማንም ማንም ልጅነቴን ሊወስድ አይችልም፣ eternal security አለኝ። ውሸት፣ ውሸት፣ ውሸት። ዛሬ እነግራችኋለሁ። በክርስቶስ ከዳንን በኋላ፣ ቴክኖን የእግዚአብሔር ልጅነትን ካገኘን በኋላ ወገኖቼ እንደ መንፈስ ፈቃድ መኖራችን ትተን እንደ ስጋ ፈቃድ የምንኖር ከሆነ ያንን ህይወታችንን እናጣለን። ሐዋርያ ጳውሎስ ቢጽፈው ነገር ግን እንደዚህ መሆን ትተን እንደ መንፈስ ፈቃድ ወይ ደግሞ በመንፈስ የስጋ ሰውነት ብንገድል ግን ምን ማለት መሰላችሁ? በውስጣችን የስጋን ፈቃድ እንዲያደርግ ባንፈቅድለት ግን ምን እንሆናለን? በእግዚአብሔር መንፈስ የሚመላለሱ እነሱ ሁዮስ ቴክኖን አይደለም፣ ሁዮስ የእግዚአብሔር ልጆች ናቸው። ክብር ለእግዚአብሔር ይሁን። የድነት ወንጌል ቴክኖን የእግዚአብሔር ልጅነትን እንድናገኝ ብቻ ነው የሚያደርገን። አስፈላጊ ነው በጣም፣ ካለ እርሱ ምንም ነገር መቀጠል አይችልም። ነገር ግን መጨረሻው ግን አይደለም። ዛሬ በክርስቶስ አካል ውስጥ አንዱ ተግዳሮት የሆነ ሰዎች ሁሉ የሚያስቡት በቃ እኔ በጌታ በኢየሱስ ክርስቶስ አምኛለሁ፣ የእግዚአብሔር ልጅነትን ስልጣን አግኝቻለሁ፣ ስለዚህ እንደፈለኩ ብኖር ምንም ችግር አለው። ችግር አለው፣ ችግር አላለቀም። የድነት ወንጌል መግቢያው ነው፣ መግቢያው ነው። ነገር ግን ያ በእኛ ሕይወት ሊሰራ ያለው ነገር መጨረሻ ግን አይደለም። ክብር ለእግዚአብሔር ነው። ሌላ የምንመለከተው በቁጥር 15 ላይ የድነት ወይም የመዳን ወንጌል ሰምተን በክርስቶስ ባመንን ጊዜ የተቀበልነው የኃጢአት ባሪያዎች ሆነን እንድንኖር ወይም ደግሞ በፍርሃት ውስጥ እንድንቀጥል አይደለም፣ አይደለም፣ አይደለም። አንዳንድ ጊዜ ሰዎች ከዳኑ በኋላ በውስጣቸው ከዚህ በፊት የነበረው የኃጢአት ማንነት በውስጣቸው ያንን ፍላጎት በሚኖርበት ጊዜ እኔ ምን ላደርገው እችላለሁ? እኔ አልቻልኩም አይደለም። ምን ላደርገው እችላለሁ? በመንፈስ የኃጢአትን ሰው መግደል ይቻላል። ክብር ለእግዚአብሔር ይሁን። ሃሌሉያ። በቁጥር 15 ላይ የልጅነት መንፈስ ወይም በእንግሊዝኛ spirit of adoption ተብሎ የልጅነት ተብሎ የተተረጎመው የግሪክ ቃል ሁያተሲያ የሚል ቃል ነው። ሁያተሲያ ማለት የጉዲፈቻ ነው። አንድ ሰውን ልጅ ያልነበረውን እንደ ልጅ መቀበል ነው። እግዚአብሔር እኔና እናንተን በእኛ በእናንተ ያደረገው ስራ የድነትን ወንጌል ሰምተን በክርስቶስ ባመንን ጊዜ ቴክኖን የእግዚአብሔር ልጅን የምናገኝበትን ስልጣንን ሰጠን። ይህም ብቻ አይደለም ያደረገው፣ በውስጣችን ደግሞ አንድ ነገር አደረገ። የልጅነትን መንፈስ spirit of adoption ወይም ደግሞ በእንትን ሁያቶሲያ ኒውማ፣ ሁያቶሲያ መንፈስ በውስጣችን ያደረገ። ምን ማለት መሰላችሁ? ይሄ ስለ ጉዲፈቻ ትንሽ ጊዜ ወስጄ ልናገር፣ ስለ adoption። በነገራችን ላይ adoption በሮማውያን ዘንድ ነው በጣም በጣም የሚገርም ነው። አሁን በብዙ ዓለም አገሮች ውስጥ ያ ሕግ እየተተገበረ ይገኛል። ግን even በእኛ ሀገር እንኳን adoption አንድ ሰው በጉዲፈቻ ልጅ በምትወስዱበት ጊዜ ከልጆቻችሁ እኩል የመሆን መብት አለው። ነገር ግን የ adoption ኑ process የ2 ዓመት ጊዜ አለ። በ2 ዓመት ጊዜ ውስጥ adoption ኑ መቋረጥ ይችላል። ነገር ግን በሮማውያን ዘንድ እንደዚህ አለ። አንድ ሰው ልጁ ያልነበረውን እንደ ልጅ ለመውሰድ ከወሰነ በኋላ በ whatever reason ልጅነቱን ማቋረጥ አይችልም፣ ልጁ አልፈልግም እስካላለ በስተቀር። በዚህ ስፍራ ላይ ሁያቶሲያ የተባለው ቃል ያ ቃል ነው። ክብር ለእግዚአብሔር ይሁን። ምን ሰጠ በውስጣችን? የልጅነትን መንፈስ እግዚአብሔር ላከ። ለምንድን ነው የላከው መሰላችሁ? ክብር ለእግዚአብሔር። በውስጣችን አባ አባ ብለን መጮህ እንችል ዘንድ። Adoption ላይ በዚህ በጉዲፈቻ ላይ ከባዱ ነገር ልጆች ከተወሰዱ በኋላ አሁን በጉዲፈቻ የወሰዷቸው ወላጆች እንደ አባት ለመቀበል ይቸገራሉ። ጊዜ ይፈጅባቸዋል። እኔ የተወሰኑ ሰዎችን በቪዲዮ አይቻለሁ እና በቃ daddy በለኝ፣ አባቴ በለኝ ምናምን ይሏቸዋል። ልጆቹ በጣም ይቸገራሉ። እግዚአብሔር ይህንን ስለሚያውቅ በእኔና በእናንተ ሕይወት ውስጥ አባ አባ ብሎ የሚጮኸውን የልጅነትን መንፈስ ላከ። የሁያቶሲያን መንፈስ ላከ።
ክብር ለእግዚአብሔር። ለምን ከቴክኖን ወጥተን ወደ ሁዮስ ልጅነት እንድንመጣ። ክብር ለእግዚአብሔር። የድነት ወንጌል ቴክኖን የእግዚአብሔር ልጅነትን ብቻ እንድናገኝ የሚያበቃል። ሌሎች የወንጌል ደርዞች ያስፈልጉ ምን እንዲሆን ሁዮስ የእግዚአብሔር ልጅነት በውስጣችን እንዲሰራ፣ ክርስቶስ በውስጣችን እንዲሳል። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ የተነጋገርነው የመዳን ወይም የድነት ወንጌል በጣም አስፈላጊ ነው። ነገር ግን የመጨረሻው ግን አይደለም። ይህን ካልኩ በኋላ ዛሬ ስለ አንድ ነገር በመጨረሻ ተናግሬ መጨረስ ፈልጋለሁ። ይህን የመዳን የድነት ወንጌል ለሰዎች ሁሉ ልንናገር ይገባል። ባለፈው ሳምንት የነበራችሁ ይህንን የምስራች ይዘው የሚሄዱ እግሮች እንዴት ያማሩ ናቸው ይላል። ትንሽ ቸል እንዳልነው እመለከታለሁ። የድነትን ወንጌል መናገር ያስፈልገናል። ምናልባትም በመጨረሻ የተናገርኩት ነገር ለድነት ወንጌል ስፍራ እንዳይኖረን የሚያደርግ እንዳይሆን ስጋት ስላለኝ ነው። ለሰዎች ሁሉ ልነግራቸው ይገባል። በጣም አስፈላጊ ነው። አይሁዳውያን ይሁን አይሁኑ፣ ሞራል ይኑር። በቅርብ ጊዜ አንድ ሰው እንደተናገረ ለኦርቶዶክሶች ጌታን ተቀበሉ ልንላቸው አንችልም አለ። አረ ድብና አድርገን ነው የምንላቸው አልኩኝ። እኔ ደግሞ ድብና አድርገን እንኳን ለኦርቶዶክሶች በወንጌላውያን አማኞች ቤተክርስቲያን ያሉ አንዳንድ ሰዎች በደንብ ሕይወታቸውን ስታዩ የድነት ወንጌል እንዳልተቀበሉ ታስታውቃችሁ። የድነት ወንጌል በሕይወቱ የገባ ሰው በሕይወቱ እድገት ለውጥ ይመጣል። እንኳንስ ሩቅ ያሉትን ይቅርና ቅርብ ያሉትን ሁሉ ወደ ጌታ ልንመራቸው ያስፈልጋል። እኔ አጋጥሞኝ ያውቃል። የክርስቲያን ቤተሰብ ብዙ ልጆች ስለ ጌታ በምነግራቸው ጊዜ በዚህ መንገድ እኔ ወንጌልን ሰምቼ አላውቅም እኮ እንደገና መወለድ አለብህ ብለን ወደ ጌታ መምራት ያስፈልጋል። የድነትን ወንጌል ልንነግር ይገባል። ዛሬ ብዙ ሰዎች አሉ ገና የመዳን ወንጌል ያልሰሙ፣ ልንነግራቸው ይገባል። ለልጆቻችን በደንብ አድርገን ነግረን ልጆቻችንን ወደ ከክርስቶስ ጋር ልናስተዋውቅ ያስፈልጋል። ነገር ግን የመዳን ወንጌል የወንጌሎች ሁሉ ግን መጨረሻ አይደለም። በሚቀጥሉት ሳምንት የኢየሱስ ክርስቶስ ወንጌል በሚል እንነጋገራለን። እንዲህ ያለን የሰላም ወንጌል፣ የተለያዩ የዘላለም ወንጌል፣ የተለያዩ ወንጌል ደርዞችን አብረን እናያለን። ክብር ለእግዚአብሔር ይሁን። ከኔ ጋር አብረን እንቆምና እንጸልያለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንጸልያለን።